ብር የለኝም። የሰው ልጅ እኮ ከተቸገረ ሆኜ እኖራለሁኝ። ችግር ንዴታችሁንም ይበርድላችሁ ወይም ደግሞ የሆነ የሚቀላ ነው ዝቅ ያልኩት። ለልጄ ስል ነው አፈር የመሰልኩኝ። ለልጄ ስል ነው ብዙ 24 ሰዓት ተኳኩዬ ተጨንቄ ማንነቴን ይዤ ነው የምወጣው። ካለብኝ ነጣጥቦም፣ ካለብኝ ነጫጩባም፣ ካለብኝ ምንም ምንም። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን ምንም አልልም አለሁ። ያው ዛሬ የመጣሁላችሁ ያው ብዙዎቻችሁ በጣም ትናንትና በተለቀቀው ቪዲዮ ላይ በጣም እየተቆጣችሁ ነው ያላችሁት እና አውቄ ሆን ብዬ ካሜራ ደቅኜ የምጨቃጨቅ የሚመስላችሁ ልጆች አላችሁ። ግን በደንብ ማስረድቻችኋለሁ። ያው አልተረዳችሁኝም እና እኔ ካሜራ ላይ ሳይወጣ መጀመሪያ ላይ እንትን ብዬው ነበር። በቃ በጣም ለምኜው በስነስርዓት አናግሬው እንዲሄድልኝ አድርጌ ነበር። ከዛ በኋላ ደግሞ በቃ አልወጣም ብሎ እንዳ ሲመጣ እንትን ብያለሁኝ። በጣም ስለተናደድኩኝ ግዴታ ያለንበትን ሁኔታ በጣም ብዙ ለብዙ ልጆች በቃ አይዞሽ በቃ እንትን በይ፣ ግማሾቻችሁ ታራቂ፣ ግማሾቻችሁ ደግሞ ምንም የሚያንስሽ ነገር የለም ልጅሽን ብቻሽን ማሳደግ ትችያለሽ፣ ብዙ ብዙ ነገሮች እያላችሁኝ ነው። እና እኔ እንደውም እንደዚህ ሰላም አለኝ። እውነቴን ነው የምነግራችሁ። እሱ ነው እየመጣ የሚረብሽኝ እንጂ እኔ ደጋግሜ ተናግሬያለሁ። እሱ ደግሞ ይቅርታ አሁን ድጋሜ እናንተ የምታስቡት ያው እኔ እንደነገርኳችሁ እሱ አንዴ ይቅርታ ፈልጋለሁኝ፣ ተበድያለሁኝ፣ ተጎድቻለሁኝ ይላል። አንዴ ደግሞ እዚህ ስመጣ ደግሞ እንደ ሴጣን የሚያደርገው ነገር አለና በጣም ነው የሚያናድደው፣ በጣም ነው የሚያስጠላው። ለእናንተ ብቻ አይደለም ለራሴ በጣም ነው በቃ ሰላም ነው ያጣሁት ማለት ይቻላል። እና ክፉ ነገር አትናገሩ። እኔ አልፈልግም። አሁንም ቢሆን ከእሱ ጋር መታረቅ አልፈልግም። በቃ እንደዚህ ይሻለኛል። ባገኝም ባጣም ምንም ነገሮችን ከመጣብኝ ለመቋቋም ዝግጁ ነኝ፣ ተዘጋጅቻለሁ። በቃ እኔ አልፈልግም፣ አብሬ መሆን አልፈልግም። ስለዚህ በጣም በቃ እኔ እንጃ በጣም ብዙ ነገሮች እየተናገራችሁ ነው። ግን ተናገሩ፣ ችግር የለውም። ጭራሽ ስነግራችሁ እያንዳንዱን ግልጭ አድርጌ ግልጹ ስነግራችሁ ብዙዎቻችሁ ስድብ ነው የሚቀናችሁና ስለዚህ እኔ አሁንም ቢሆን ተሳደቡ፣ የፈለገ ነገር አድርጉ። እኔ በቃ ከዚህ በኋላ እንዲህ ነው እንዲህ ነው ብዬ አልናገራችሁ። በቃ የሰው ልጅ ማርም ሲበዛ ይመራል አይደል? በቃ አልፈልግም። ባለበት ሰላም እንዲሆን ነው የምፈልገው። እኔ ሰላም ሆኜ መኖር እፈልጋለሁ። እንዳያችሁት ልጁ እንኳን በቃ እምቢ እምቢ ነው እያለ ያለው፣ እሱ ልጄን ካልወሰድኩኝ እያለ ነው። እንግዲህ ባለፈው በአይታችኋል እናንተም፣ እኔም እንደ አጋጣሚ ነው ግልጽ አድርጌ ነግራችኋለሁኝ እንዳልነበረ ተስተካክያለሁኝ፣ እንዲህ ብያለሁኝ። እኔም ቪዲዮ ከእናንተ እኩል ነው ያየሁት። አሁን ላይ እዚህ ስመጣ ደግሞ ሌላ እንጃ እዚህ ሰፈር ወይን እዚህ ግቢ ውስጥ ሲገባ ወይን እንደሚቀያይረው ነገር አለ። እኔ ምን እንደሆነ አላውቅም ችግሩ ማለት ነው። እና እኔ አልፈልግም። አሁንም ይሄንን ቪዲዮ የምታይ ከሆነ እግር እዚህ እንዲደርስ አልፈልግም። በቃ የምትረዱ ትዳር የያዛችሁ የምታውቁ ልጆች አላችሁ። እናንተ በደንብ ተረድታችሁኛል። ስለዚህ እኔ ደግሞ ከዚህ በኋላ ከእሱ ጋር መሆን አልፈልግም። አንዴ በስልክ ይቅርታ፣ ዛሬ እንግዲህ ስልኩ ቀኑ ሙሉ ስጨቀጨቅ የዋልኩት በሌላ ሰውም በማላቅ ቁጥሮች እየተደወለ በቃ አንዴ ስድብ ነው፣ አንዴ ደግሞ በሌላ ቁጥር ይደወልና ደግሞ በቃ አጥፍቻለሁኝ፣ ጥፋተኛ ነኝ፣ በጣም በቃ ማደሪያ የለኝም፣ ብር የለኝም። የሰው ልጅ እኮ ከተቸገረ ወይም ደግሞ የሆነ ጥፋት ካጠፋ ጥፋቱን አምኖ ይቅርታ ብሎ ይመለሳል። እሱ ግን በቃ ለምን እነካለሁኝ ለምንድን ነው በቃ የሆነ እንጃ መልስ የሆነ ነገር እንዲመለስለት አይፈልግም። እንደሆነ አላውቅም። እዚህ ሲገባ እዚህ ግቢ ውስጥ ሲገባ እኔና እሱ የሚያያይዘን ነገር እኔ ግራ ግብት ነው ያለ። ውጭ ላይ እንግዲህ እንዳያችሁት ለራሴ ገርሞኛል። ተቀይሬ ያለው እንዲህ ነው ሲባል መቼም እንኳን የልጅ አባታችሁ የልጅ አባት አይደለም ሌላውንም ሰው እንኳን ይቅርታ አድርጋችሁ እንትን ትላላችሁ አይደለ? እኔ በቃ የሆነ ከአንዴም ሁለቴ ይቅርታ የሰው ልጅ አጥፍቶ ጥፋቱን አውቆ ይቅርታ ሲባል ይቅርታ ልታደርጉለት ትችላላችሁ። እሱ ግን አሁን ላይ እየከበደኝ ያለው ምንድን ነው? በቃ ምንም ሊያስማማን አልቻለም። እኔ አልፈልግም። ልጁንም ደግሞ ካልወሰድኩኝ በቃ ይዤ እሄዳለሁ አንቺን ብሎ እናት አንቺን ብሎ በቃ በጣም በጣም ባለጌ ሆኖ ነው የመጣው ሲጀምር ማለት ነው። በጣም በቃ በጣም የሚያስጠላ ባህሪ ይዞ ነው የሚመጣውና እኔ አላቅም የዚህ ሁሉ መንስኤ እኔ ምን እንደበደልኩትም አላቅም። በጣም በቃ ከአቅሜ በላይ ሆኖብኛል። እውነቴን ነው የምነግራችሁ። ስለዚህ እኔ እንደሆንኩኝ ሆኜ እኖራለሁኝ፣ ችግር የለውም። ስለዚህ እኔ ባለበት ቦታ ይውጣልኝ። እኔ አብሬ ሁሉም በጣም ብዙዎቻችሁ በቃ አንዴ አብሬ መሆን እፈልጋለሁኝ፣ አንዴ ደግሞ በቃ ብዙ ነገር እያላችሁ ነው። ግን እኔ እንደዛ አይደለም ያልኩ። ቢሆን ቢሆን ታውቃላችሁ፣ ቢሆን አብሬው ብሆን ኑሮ ነው ያልኩት ባለፈው ማለት ነው። ብሆን ኑሮ ማለት ሆንኩ ማለት አይደለም። ይሄ ነገር ባጠፋ እንደዚህ አይነት ነገር ባይከሰት ደስ ይለኝ ነበረ ነው ያልኩት። አሁን ላይ ደግሞ እኔ ደግሞ በቃ እያስለቀሰኝ ያለው በቃ እኔ ሰላም ነው የምፈልገው። እኔ ከእሱ ጋር መሆን አልፈልግም። በቃ በእኔ አልተጀመረም አግብቶ መፋታት። ስለዚህ እሱም ባለበት ይኑር፣ እኔ ባለሁበት ልኑር። በቃ እኔ እንቅፋት ባይሆንብኝ ደስ ይለኛል። እንቅፋት በጣም እየሆነብኝ ነው ማለት ነው በአሁኑ ሰዓት። በቃ እኔ አላቅም ብቻ በጣም ነው እየተናደድኩ ያለሁት። እኔ አሁን ብቻዬን መሆን ብቻ ነው የምፈልገው ከዚህ በኋላ። ካልሆነም ደግሞ እኔ ከሚዲያ ላይ መጥፋት ካለብኝ ከሚዲያ ላይ ራሴን ማግለል እፈልጋለሁኝ። ግን እኔ አንዳንድ ጊዜ እናንተ ጋር መጥቼ የሆነ ነገር ሳወራችሁ የሆነ ውስጣችሁን እንዴት ነው ንዴታችሁን የሚበርድላችሁ ወይም ደግሞ የሆነ የሚቀላችሁ የምታወሩት ሰው ወይም ደግሞ የሆነ የልቤን የምትሉ ሰው ስታጡ የሆነ እዚህ ጋር ስልካችሁ ላይ ራሳችሁን በራሳችሁ እያያችሁ ስታወሩ እናንተም ደግሞ comment ስትጽፉ ጥሩ መልካም መልካም የምጽፉ የት ወንድሞች ያላችሁ እና በዛ የሆነ ነገር የማላውቀውን ነገር ምክሮች እወስዳለሁ ማለት ነው። ይቅርታ ዛሬ ቡናም ሻይም አልጠጣሁኝም፣ ለዛ ነው። እና እኔ በጣም የምትፈርዱ ልጆች አላችሁ። እኔ ፈራጅ አትሁኑ። ብዙ ጊዜም ስትመከሩም ስለማሰሙ ከዚህ በኋላ እኔ አፌንም አላበላሽም። በጣም መጥፎ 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 እኔ እንጃ የምትናገሩ በቃ እኔ እንጃ። አንዳንድ ጊዜ እኔ እኮ ይሄን ነገር እያቀረብኩኝ ያለሁት ወይም ደግሞ እየቀረጽኩኝ ያለሁት ከአቅሜ በላይ ሲሆን እንድትረዱኝ እንድታውልኝ ስላችሁ ያለሁበትን ሁኔታ እንድታዩልኝ ነው እያሳየኋችሁ ያለሁት በቃ እንጂ ከካሜራ ውጭ እኮ በጣም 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 ብዙ ነገሮች አውርተን ጮኬ ወይን እሪ ነው ብዬ የማስረዳው፣ ግን ከአቅሜ በላይ ሲሆን ነው እኔ ካሜራውን የማወጣው እንጂ ፈልጌው አይደለም የምቀርጸው ማለት ነው። እና እኔ ስለዚህ እኔ እግሩ እዚህ እንድረስ አልፈልግም። መጀመሪያ በፊት ላይ ንብረቴን ብሎ እኔ እንደዛ ሲንጨረጨር ነበር። እኔ መካፈል አለብኝ። እኔ የእሱ ምኑም አልገባኝም። አንዴ ንብረቴን ይላል፣ አንዴ ልጄ ልውሰድ ይላል፣ አንዴ በቃ የማይቀባዝረው ነገር የለም። እኔ ግራ ግብት ነው ያለኝ። እንዴት ነው እናንተ አንድ ሰውን ሀሳብ እኮ ሰብሰብ አድርጎ ሲያወራ ወይ ሰብሰብ አድርጎ ሲያስረዳችሁ ነው የሚገባችሁ አይደል እንዴ? እሱ ግን እንደዛ አይነት ባህሪ አይደለም። በቃ ዛሬ ወይ የሆነ ነገር አግኝቶ ወይም ደግሞ ተደስቶ ወይም ደግሞ ሌላ ዓለም ውስጥ ሆኖ ይመስለኛል የሚያወራው እንጂ እኔ እንደዚህ አይነት እኔ ባለጌ ነው ብዬ እንደዚህ አስቤውም አላቅም ነበር። በቃ በየጊዜው የማየው ባህሪ፣ በየጊዜው የሚወጣው ባህሪ እንደው በዛው ጥፍት ብሎ ቢቀር ይሻል ነበር። በዛው ቢጠፋ ጥሩ ነበር። ሳይመለስ ባለበት ቦታ ሆኖ እንደዚህ ድምፁን አጥፍቶ ባይመለስ ይሻል ነበር። እኔም ሰላም ሆኜ እየሳኩኝ እየተጫወትኩኝ ነበር እና ብዙዎቻችሁ ደግሞ በጣም ስለምትዝረከረኪ ነው፣ በጣም ባለጌ ስለሆንሽ ነው፣ ለዛ ነው እሱም ወደ ሌላ ሴትም ያሰብ ብዙ ብዙ ነገሮች እያላችሁ ነበር። እና እኔ ያለኝን ልብስ አጥቤ ወይም መልበስ አቅቶኝ ወይም ደግሞ መኳኳያ በጣም በርካሽ በማይረባ ነገሮች ልገዙ ትችላላችሁ። Original ኡ ሳይሆን forged ኡን ገዝታችሁ ልትጠቀሙ ትችላላችሁ። ያን ነገር መጠቀም አቅቶኝ አይደለም። እኔ የዛን ጊዜም ደግሞ አሞኝ ስለነበረ ከሰውነትም ሰውነት ከሳ እንደገና የሱ ጭቅጭቅም አለ፣ እዚህ ሰላም መንሳት ነገር አለ። ያ ያ ነገር ስለነበረ ውስጤን የሰው ልጅ ደግሞ ውስጥ ያለው እመም ነው ፊታችሁ ላይ የሚወጣው፣ ሰውነታችሁ ላይ የሚወጣው። የደረሰበት ነው የሚያውቀው። የእናንተ ያልደረሰባችሁማ ላትረዱኝ ትችላላችሁ ማለት ነው። ስለዚህ እኔ መኳኳል አቅቶኝ አይደለም። መልበስም ደግሞ የሰው ልጅ ያለውን አጣጥቦ ሲለብስ ምንም ቢሆን ያምርበታል። እኔ ራሴ መጣል አልፈልግም። ሁላችንም እዛ ሆነ ከአረብ ሀገር ስንመጣ ራሳችን መጣል አንፈልግም። ግን ያለንበት የአኗኗራችን ቦታ ይወስኗል። ለልጄ ስል ነው ዝቅ ያልኩት። ለልጄ ስል ነው አፈር የመሰልኩኝ። ለልጄ ስል ነው ብዙ ፈተናዎችን እየደረሰብኝ ያለው። ልጅቷንም እንደዚሁ እያያችሁ ነው። ስለዚህ ማለት ነው አትፍረዱ፣ አትፍረዱ፣ ይፈረድባችኋል። እኔ ፈልጌ አይደለም። ስለዚህ ክፉም አይደለሁም። እናንተ ስላላችሁ እኔ ክፉ መጥፎም አይደለሁም። በቃ አንድ ጊዜ ሚዲያ ላይ ስለተጣላን ስንጣላ ስላያችሁ አሁንም ደግሞ ያለንበትን ብዙ ልጆች በውስጥ መስመርም ስለምትጠይቁ ምን ስለምትሉ ነው እንጂ እኔ ተቀረጸ አልተቀረጸ ዴንታ አይደለም፣ ምንም አይመስለኝም። ግን ከአቅሜ በላይ ሲሆን ደግሞ ቀርጻለሁ። ከመቅረጽ ደግሞ ወደኋላ አልልም፣ አሁንም ቢሆን ማለት ነው። ስለዚህ የምትረዱ ልጆች ካላችሁ ተረዱኝ፣ ካልሆነ ደግሞ comment ከፈለጋችሁ አትጻፉ። የሰውን ችግር ሳታዩ፣ የሰውን ችግር እንትን ሳትሉ። አሁን እኔ እዚህ ጋር በእናንተ ንግግር በእናንተ ብዙ ነገሮች ተገፋፍቼ ሄጄ ራሴን ወይ እንዳጠፋ ወይም ደግሞ ብዙ ነገሮች እያላችሁ ነበር። ስለዚህ አላደርገውም። መቼም ቢሆን እንደዛ አላደርግም። ለልጄ መኖር እፈልጋለሁኝ። እኔም ደግሞ መኖር አልጀመርኩም። ከዚህ የተሻለ ኑሮ መኖር እፈልጋለሁኝ። ከዚህ ከሀገራችንን ሰላም ሆና መኖር እፈልጋለሁኝ። እሱም ደግሞ የራሱን ህይወት ጀምሮ እኔም ደግሞ ብቻዬን ህይወቴን አስተካክዬ መኖር እፈልጋለሁኝ። ገና ልጅ ነኝ። ትልቅ ተስፋ እፈልጋለሁኝ። እንዴ ምን ሆናችኋል? በቃ እህልኋችሁ አይደለም ካለ እህልኋችሁ አይደለም። አብሯችሁ መቀጠል ካልተቻለ አልተቻለም ነው። አሁን የባለፈው ልጅ አብሮ መኖር አልፈለገችም። ስላልፈለገች ራሷን ሄዳ ሰቀለች። ግን እንደዛ መሆን የለበትም። አንድ ሰው አብሮ መኖር ካልፈለገ በሰላም መለያየት ይቻላል። ባሌን ጎዳለሁ ብላ ራሷ ምን አደረገች የሚባለው ተረቱን ራሳችሁ ጨርሱት። ስለዚህ ባሌን ልጉዳው ብዬ ደግሞ እኔ መጥፎ ነገር ውስጥ መግባት አልፈልግም፣ አላደርገውም። በተቻለኝ አቅም ራሴን ጠብቃለሁ። ራሴን ስለተጠበቀ ስለተኳኳላችሁ ምን ስላላችሁ አይደለም ባላችሁ ማሰር የምችሉት ወይም መመለስ የምችሉት። እንደኔ የምቆረቆርለት ለባል እንደኔ በቃ ያንን ነገር ልንከባከበው ብል እንደኔ የሚንከባከብ አልነበረም። ታቆኛላችሁ። ግን ሁሌም ሰርግ የለም፣ ሁሌም ፋሲካ የለም። ታውቃላችኋ። ሁሌ ሰርግ አለ አንድ ቤት ውስጥ፣ እየተለያየ አይነት ቤት ውስጥ ነው ሰርግ ያለው አይደለ? ሁሌም ደግሞ ፋሲካ አይመጣም፣ በአመት አንዴ ነው የሚመጣው። እንደዛው ማለት ነው። ስለዚህ ሁል ጊዜ እንደዛ 24 ሰዓት ተኳኩዬ ተጨንቄ እንደዚህ ሚዲያ ላይ ለመውጣት እንዲህ አላደርግም። ማንነቴን ይዤ ነው የምወጣው። ካለብኝ ነጣጥቦም ካለብኝ ነጫጩባም ካለብኝ ምንም ምንም ግን ልኳኳል ካልኩኝ ወይም ራሴን ልጠብቅ ካልኩኝ ማድረግ አቅተኝ ከማንም አላንስም። እጅና እግር አለኝ። እንዴ እናንተ ምን ሆናችኋል እንደዚህ ለመፍረድ ብቻ የምትሮጡት? በቃ አልፈልግም፣ አልፈልገውም። ከፈለገ ጎዳና ይደር፣ ከፈለገ የትም ይደር፣ ከፈለገ ከጅብ ጋር ይደር፣ ከፈለገ የትም የትም ይደር፣ አገባኝም፣ አይመለከተኝም ማለት ነው። ስለዚህ ለማንኛውም ደህና ነኝ፣ በጣም ደህና ነኝ። እንደዛ አድርጎኝ እንደዛ መቶኝ ነው የሄደው። አይታችኋል አይደል? እግሬ መቶኝ ነው የሄደው በዱላ። ስለዚህ አልፈልግም። ምንም ቢያደርግልኝ እዚህ ጋር ወርቅ ቢያነጥፍልኝ አልፈልግም። ይቁረጥላችሁ፣ አልፈልግም። ማንኛውም ደህና ሁኑልኝ።